انظر إلى جبل تمشي الرجال به، وانظر إلى القبر ما يحوي من الصلف، وانظر إلى صارم الإسلام منغمدا، وانظر إلى درة الإسلام في الصدف ተብሎላቸዋል። አንዳንዶቹም ሰይፉ ሱናህ ወሊሳኑል ኡማህ፣ የሱናው የሰላ ሰይፍ የኡማው አንደበት ይሏቸዋል። በዒልመል ከላም ማለትም በዓቂዳ ዘርፍ የካበተ እውቀት ባለቤት ነበሩ። ብዙዎች ኪታብ ሲያዘጋጁ የተለያዩ ኪታቦችን አቅርበው ቢሆንም የእሳቸው ጭንቅላት ግን የተለያዩ ኪታቦችን ሸምድዶ አስቀምጧልና መክተብ ከፈለጉ ከአእምሯቸው እየሳቡ በብዕራቸው በኩል ጽሑፉን ወረቀቱ ላይ እንደ ዘር ይዘሩታል። በጣም ሲበዛ የፈጠነ ማስተዋልን ተችረዋል። የነገሮችን እንቅስቃሴ ፈጥኖ የመረዳት አቅማቸው አያሌ ዑለማዎችን ያስደመመ ሆኖ በታሪክ ተመዝግበዋል። አላህን ፈሪ ዛሂድ፣ ውሸቱን ደግሞ ውሸት ብሎ ከመግለጽ ወደኋላ የማይሉና በወቅታቸው የተከሰቱ ራሳቸውን በኢስላም ስም ሰይመው ኡማ የሚበጠብጡ አንጃዎችን በግልጽ ቋንቋ ሲቃወሙ የኖሩና ምናልባትም ለብዙ የኢስላም ጀግኖች አርአያ ለመሆን የበቁ ታላቅ ሰው ናቸው። ኢብኑል ቃሲም አልባቂላኒ ረሒመሁላህ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የኸሚስን በሱና ፕሮግራም ተከታታዮች፣ በዛሬው የታላላቆችን በወፍ በረር መሰናዶ ስለ ታላቁ የኢስላም ጮራ አልባቂላኒ ከዘርፈ ብዙ የተከበረ ማንነታቸው መካከል የተወሰነውን ሰበዝ ብቻ መዘን ለመዳሰስ እንሞክራለን። አብራችሁን ቆዩ። አልቃዲ አቡበክር ሙሐመድ ብኑ ጠይብ ብኒ ሙሐመድ ብኒ ጃዕፈር ብኒ አልቃሲም አልባቂላኒ በመባል ይጠራሉ። በሂጅራ የዘመን ቀመር በ338 ኢራቅ በስራ ውስጥ ተወለዱ። እኚህ ለዲን የተፈጠሩ ድንቅ ሰው ዕድሜያቸው ለዕልም ሲደርስ ከበስራ ወደ ባግዳድ ተጉዘው ባግዳድ ላይ መኖር ጀመሩ። የዛሬን አድርገውና የኢራቋ ዋና ከተማ ባግዳድ ዱንያ ብላሽ እንዲሉ አሁን ላይ የቀደመ ክብሯን ብታጣም ያኔ በታላላቆቹ ዘመን ግን ሙስሊሞች ተንሰፍስፈው የሚናፍቋት፣ መቼ ወደ አንቺ በመጣም ብለው የሚቋምጡላት የታላላቆች ሀገር የዑለሞች መዳረሻ ነበረችና ባቂላኒይም በእውቅ ታላላቅ ሰዎቿ ለመጠቀም በሚል ባግዳድ ውስጥ ቀድመው ከትመው ዒልሙን ያጧጥፉት ነበር። ሙስሊሞች የሚከተሉትን ትክክለኛውን ዓቂደቱል አሽዓሪይን የአሽዓሪ ጓደኛ ከነበሩት ታላቅ ሼኽ ከሙሐመድ ብን ሙሐመድ ብን ሙጃሂድን የጣኢ ዘንድ የተማሩት እኚህ ድንቅ ሼኽ ዒልመል ሐዲስን ደግሞ ከአቡበክር ሙሐመድ ብኑ ማሊክ አልቀጢዒ፣ ከአቡ ሙሐመድ ብኑ ማሲ፣ ከአቡ አሕመድ አልሑሴን እብኑ ዓሊ አነይሳቡሪ ዘንድ ቀስመዋል። እርሳቸውን በተመሳሳይ የወሰዱትን ዒልም ለታላላቅ አኢማዎች በሰነድ ያስተላለፉ ሲሆን ከእነርሱም መካከል አቡ ዘርን አልሐረዊ፣ አቡ ዕምራን አልፋሲ፣ አልቃዲ አቡ ሙሐመድ ብኑ ነስር ከብዙዎቹ ለምሳሌ ያህል የሚጠቀሱ ናቸው። በአንድ ወቅት የባቂላኒ ተማሪ አልሐረዊ ረሒመሁላህ የሐረዊ አገር ሰው ሆነህ ሳለ በፊቅህ የማሊኪ መዝሀብ በዓቂዳ ደግሞ የአሽዓሪ መዝሀብ ተከታይ የሆንከው እንዴት ነው ተብለው ተጠየቁ። እርሳቸውም ባግዳድ እያለው ከዕለታት በአንዱ ቀን ከዳረ ቁጥንይ ጋር የእግር ጉዞ እያደረግን ነበርና ድንገት አቡበክር ብኑ ጠይብ አገኙ፣ ባቂላኒይን ማለታቸው ነው። ከዚያም ዳረ ቁጥኒ የባቂላኒን ግንባርና አይን ከሳሙ በኋላ መንገዳችንን ቀጠልን። እኔም ታዲያ ለጓደኛዬ ለዳረ ቁጥኒ መን ሃዛ፣ ይሄ ሰው ማን ነው ብዬ ስጠይቀው ኢማሙ ልሙስሊሚን ወዛቡ ዐን ዲን አልቃዲ አቡበክር፣ እሱማ የሙስሊሞች ኢማም የዲኑ ዘብ አልቃዲ አቡበክር ይባላል በማለት መለሰልኝ። እናም ከዚያ በኋላ ወደ ባቂላኒ እየተመላለስኩ በመማሬ እርሳቸው የሚከተሉትን መዝሀብ እኔም ተከታይ ሆንኩ በማለት ምላሽ ሰጠም። ኢማሙል ባቂላኒ እጅግ የፈጠነ አእምሮ ባለቤት መሆናቸውን የወፍየቱል አዕያን ኪታብ ባለቤት የሆኑት ኢብኑ ኸሊካን ኪታባቸው ላይ እንዳሰፈሩት እንዲህ ብለዋል። በአንድ ወቅት በኢማሙል ባቂላኒና በአቡ ሰዒድ አልሃሩኒ መካከል በዲን ጉዳይ የጦፈ ክርክር ይካሄድ ጀመር። እናም ኢማሙል ባቂላኒ የሚያነሱት ወሳኝ ነጥብ አሳማኝ ከመሆኑም ጋር ሰፊና ረዘም ባለ ትንታኔ የታጀበ ነበር። ባቂላኒ ሰፊና ረጅም ትንታኔያቸውን ካንጸባረቁ በኋላ ክርክሩን ለማድመጥ ቦታው ላይ ወደ ተገኙ ታዳሚዎች ዞረው اشهدوا علي أنه إن أعاد ما قلت لا غير لم أطالبه بالجواب። አልሃሩኒ እኔ ያቀረብኩትን ሙሉ ሐሳብ በቃሉ ከደገመው መሸነፌን መስካሪ ሆኑ፣ መልስ እንዲያቀርብ እንኳ አልጠይቀውም በማለት አልሃሩኒ አይደለም ለነጥቦች ያሳማኝ ነጥብ መስጠት ቀርቶ እኔ ያልኩትን እንኳ መድገም የማይችል ሰው ነው በማለት ተናገሩ። አልሃሩኒም የተጠየቀውን አድርጎ አቅሙን ማሳየት ሲገባው እርሱ ግን اشهدوا علي أنه إن أعاد كلام نفسه سلمت له ما قال፣ አልባቂላኒ ራሱ የተናገረውን ለሁለተኛ ጊዜ በቃሉ የሚደግመው ከሆነ እኔም ያለውን አደርጋለሁ በሚል አልተገናኝቶም ነገር ተናገረ። ደማስቋዊው ታላቁ ሼኽ አልሐፊዝ ኢብኑ ዓሳኪር አዲመሽቂ ረዲየላሁ ዐንሁ ተብይኑ ከዚብ ልሙፍተሪ በተሰኘው እውቅ ኪታባቸው ላይ ስለ ኢማሙ አልባቂላኒ ሰፊ የዕልም እውቀት ባለቤትነት አቡልፈረጅ የተባሉ ታላቅ ዓሊም አቡበክር አልኹዋሪዝሚ ሲናገሩ ሰምቻለሁ ያሉትን ንግግር እንዲህ አስፍረዋል። كل مصنف ببغداد إنما ينقل من كتب الناس إلى تصانيفه سوى القاضي أبي بكر فإن صدره يحوي علمه وعلم الناس። ባግዳድ ውስጥ የሚገኝ ሁሉም የኪታብ አዘጋጅ ወይም ሙሰኒፍ ኪታቡን የሚያዘጋጀው ሌሎች ከጻፉት ኪታብ በመቅዳት ነው፣ አልቃዲ አቡበክር ሲቀር። ምክንያቱም የእርሱ ልብ የራሱንና የሰዎችን ዒልም የመያዝ አቅም ነበረውና። ዘሀቢይም በተመሳሳይ ሲየር ላይ وسمعت علي بن محمد الحربي يقول جميع ما كان يذكر أبو بكر بن الباقلاني من الخلاف بين الناس صنفه من حفظه، وما صنف أحد خلافا إلا احتاج إلى أن يطالع كتب المخالفين سوى ابن الباقلاني። ዓሊይ ብኑ ሙሐመድ አልሐርቢ እንዲህ ሲሉ ሰማኋቸው። አቡበክር አልባቂላኒ ሲጠቅሷቸው የነበሩ መረጃዎች ሁሉ ከሕፍዛቸው ወስዶ ያዘጋጁት ነው። አንድም የኪታብ ጸሐፊ የኺላፍ ጉዳዮችን በተመለከተ ኪታብ አላዘጋጀም፣ የኺላፍ አራማጆችን ኪታብ በማገለባበጥ ቢሆን እንጂ ኢብኑል ባቂላኒ ሲቀሩ በማለት አስፍረዋል። አልኸጢቡ አልባግዳዲ በበኩላቸው ስለ ባቂላኒ ታላቅነት ሲናገሩ وكان كل ليلة إذا صلى العشاء وقضى ورده وضع الداوة بين يديه وكتب 35 ورقة تصنيفا من حفظه، فإذا صلى الفجر دفع إلى بعض أصحابه ما صنفه في ليلة وأمره بقراءته عليه وأملى عليه الزيادات فيه። ባቂላኒ ሁሌም ዒሻ ከሰገዱና አውራዳቸውን ከጨረሱ በኋላ የጽሑፍ ቁሳቁሳቸውን ፊት ለፊታቸው አስቀምጠው ከሕፍዛቸው 35 ሙሉ ወረቀት ይከትቡ ነበር። ከዚያም ፈጅር ሶላት ከሰገዱ በኋላ በአንድ ሌሊት የጻፉትን ተጨማሪ ጽሑፎችን ለማካተት በሚል ለባልደረቦቻቸው ሰጥተው እንዲነበብ ያዙ ነበር በማለት ጽፈዋል። አልባቂላኒን ካወደሱ ታላላቆች መካከል አንዱ ታላቁ ሐፊዝ ኢብኑ ዓሳኪር ሲሆኑ አሁንም ተብይኑ ከዚብ ልሙፍተሪ በተሰኘው ኪታባቸው ተከታዩን ምስክርነት አስፍረው አልፈዋል። فأما علم الكلام فكان أعرف الناس به وأحسنهم خاطرا أجودهم لسانا وأوضحهم بيانا وأصحهم عبارة። ዒልሙል ከላም ከተነሳማ አልባቂላኒ በዘርፉ ከሌሎች ይልቅ የተሻለ አዋቂ፣ ጥሩ አተያይ የነበራቸው፣ የተሻለ አንደበትና የተሻለ ትንታኔ እንዲሁም የተስተካከለ ገለጻ የሚያውቁ ነበሩ ብለዋቸዋል። ዘሀቢይም በተጨማሪ ሲየር ላይ الإمام العلامة أحد المتكلمين مقدم الأصوليين القاضي أبو بكر محمد بن الطيب بن محمد بن جعفر بن القاسم البصري ثم البغدادي፣ የዑለማዎች ኢማም ከሙተከሊሞች መካከል አንዱ የነበሩ የኡሱልዮች ተቀዳሚ ናቸው። አልቃዲ አቡበክር ሙሐመድ ብን ጠይብ ብን ሙሐመድ ብን ጃዕፈር ኢብን አልቃሲም የበስራ ሰው ከዛም የባግዳድ ሰው ሲሉ ገልጸዋቸዋል። አልባቂላኒ የጻፏቸው ኪታቦች በርካቶች ሲሆኑ ከእነርሱም መካከል كيفية الاستشهاد في الرد على أهل الجحد والعناد፣ الأصول الكبير في الفقه፣ مناقب الأئمة፣ الملل والنحل፣ هداية المسترشدين، نقد النقض، الفرق بين معجزات النبي وكرامات الصالحين، الانتصار، التقريب والإرشاد، دقائق الكلام، الكسب، التبصرة، تمهيد الدلائل وتلخيص الأوائل، إعجاز القرآن، الإنصاف فيما يجب اعتقاده ولا يجوز الجهل به የተሰኙት ይጠቀሳሉ። አልባቂላኒ አላህ ይዘንላቸውና እጅግ ሲበዛ ዓሊም የነበሩ ሲሆን ዓቂዳቸውም ሚሊዮኖች የሚከተሉት ዓቂደቱል አሽዓሪያ ነበር። በመሆኑም ሕይወታቸው እስካለ ድረስ ይህንን ትክክለኛ የሙስሊሞች ዓቂዳ ለህዝበ ሙስሊሙ ያስተምሩ ነበር። ስለ ዓቂዳ ከተናገሯቸው ንግግሮች መካከል አልኢንሳፍ በተሰኘው ኪታባቸው ላይ ያሰፈሩት ትምህርታቸው የሚጠቀስ ሲሆን በውስጡም እንዲህ የሚል ሰፍሯል። ويجب أن يعلم أن كل ما يدل على الحدوث أو على سمة النقص فالرب تعالى يتقدس عنه، فمن ذلك أنه تعالى متقدس عن الاختصاص بالجهات والاتصاف بصفات المحدثات، وكذلك لا يوصف بالتحول والانتقال ولا القيام ولا القعود، لقوله تعالى ليس كمثله شيء። ለፍጡራን መገለጫ መሆናቸውን የሚያመላክቱ ነገሮች ሁሉ ወይም የጉድለት ባህሪያትን የሚያመላክቱ ነገሮች ሁሉ አላህ ከዚያ ባህሪ የጠራ ጌታ መሆኑን መታወቅ አለበት። ከነዚህ ባህሪያቶች መካከልም እርሱ አላህ በአቅጣጫ ከመሆን በፍጥረታት ባህሪ ከመገለጽ የጠራ ነው። እንዲሁም ከአንዱ ወደ አንዱ ሁኔታ ከመለዋወጥና ከመሸጋገር ከመቆምና ከመቀመጥም የጠራ ነው። ምክንያቱም አላህ ለይሰ ከሚስሊሂ ሸይ፣ እርሱን የሚመስለው ምንም ነገር የለም ብለዋልና። አራሕማኑ ዐለል ዐርሽ እስተዋ በሚለው ጉዳይም እንዲሁ ተከታዩን አስፍረዋል። استواؤه لا يشبه استواء الخلق ولا نقول إن العرش له قرار ولا مكان لأن الله تعالى كان ولا مكان فلما خلق المكان لم يتغير عما كان። የአላህ ኢስቲዋእነት የፍጡራንን ኢስቲዋእነት አይመስልም። ዓርሽ የእርሱ መርጊያና ቦታው ነውም አንልም። ምክንያቱም አላህ ቦታ ሳይኖር በፊት ነበርና ቦታን ከፈጠረ በኋላ ደግሞ ከነበረበት ባህሪ አይቀየርም በማለት ሐቁን ፍንትው አድርገው አስረድተዋል። እኚህ አስደናቂ ታላቅ ሼህ አሁንም አልኢንሳፍ በተሰኘው ኪታባቸው ላይ የጃዕፈር ብኑ ሙሐመድ አሳዲቅን ንግግር ደግፈው ተከታዩን አስፍረዋል። وقال جعفر بن محمد الصادق عليه السلام: من زعم أن الله تعالى في شيء أو من شيء أو على شيء فقد أشرك، لأنه لو كان على شيء لكان محمولا، ولو كان في شيء لكان محصورا، ولو كان من شيء لكان محدثا أي مخلوقا، والله يتعالى عن جميع ذلك። ጃዕፈር ብን ሙሐመድ አሳዲቅ ዓለይሂ ሰላም እንዲህ ብለዋል። አላሁ ተዓላ የሆነ ነገር ውስጥ ነው ወይም ከሆነ ነገር የተገኘ ነው ወይም ከሆነ ነገር ላይ ነው ብሎ ያመነ ሰው በእርግጥም አሻርኳል። ምክንያቱም እርሱ አላህ ከሆነ ነገር ላይ ሆኖ በነበር መሕሙል ማለትም ፍጡራን የተሸከሙት በሆነ ነበር። በሆነ ነገር ውስጥ ሆኖ በነበር መሕሱር ወይም የተከበበ በሆነ ነበር። ከሆነ ነገር የተገኘ ሆኖ በነበርም ፈጣሪ ሳይሆን ፍጡር ይሆን ነበር። በእርግጥም አላህ ከዚህ ነገር ሁሉ የጠራ ነው። ተምሂዱል አዋኢል በተሰኘ ኪታብም እንዲሁ አልቃዲ አቡበክር እንዲህ ይላሉ። فإن قال قائل أين هو؟ قيل له الأين سؤال عن المكان وليس هو ممن يجوز أن يحويه مكان ولا تحيط به أقطار። አንድ ሰው እንዲህ ቢል አላህ የት ነው ቢል እንዲህ የሚል ምላሽ እንሰጠዋለን። የት ነው የሚለውን ቃል የምንጠቀምበት ስለ ቦታ ስንጠየቅ ነው። እርሱ አላህ ደግሞ ቦታ ከሚያካብባቸውና ዘመናት ከሚፈራረቁባቸው ነገሮች አይደለም። እኚህ ታላቅ የዓለም ኢስላም ዋርካ በዚህ መልኩ ትክክለኛውን ዒልም እያስተማሩ ለበርካታ ዓመታት ኡማውን እያገለገሉ የኖሩ ታላቅ ባለውለታችን ሲሆኑ በመጨረሻም ቅዳሜ ምሽት ወረሃ ዙልቃዕዳ በ403 ዓመተ ሂጅሪያ በተወለዱ በ65 ዓመታቸው ይህችን ዓለም ተሰናብተው ወደ አኺራ ተሻግረዋል። ታላቁ ኢማም አልባቂላኒ ማለፋቸው የተሰማ ጊዜም ያን የተራራን ያህል የገዘፈ ማንነት ያላቸውን ታላቅ ሰው እንደ ቀላል ተሸክመዋቸው ይሄዳሉ። ውይ ይገርማል! ያን አፉቱ ውስጥ ያለውን የሰላ የኢስላም ሰይፍ ተመልከቱ፣ ያን መኖሪያው ውስጥ ያለውን የኢስላም ጌጥ እዩት የሚል ትርጉም ያዘለ ሽዕራቸውን ታላላቆች ከተቡ። انظر إلى جبل تمشي الرجال به وانظر إلى القبر ما يحوي من الصلف وانظر إلى صارم الإسلام منغمدا وانظر إلى درة الإسلام في الصدف በማለት ለታላቁ ሰው ያላቸውን ክብርና በመለየታቸው የተሰማቸውን ጥልቅ ሐዘን በእንባ ታጅበው ገለጹ። እውነት ነው። انظر إلى جبل تمشي الرجال به وانظر إلى القبر ما يحوي من الصلف وانظر إلى صارم الإسلام منغمدا وانظر إلى درة الإسلام في الصدف። አላህ ሁሌም በታላላቆች መንገድ ላይ የምንጸና ያድርገን። ወሰላሙ ዓለይኩም ወራህመቱላሂ ወበረካቱሁ።
ውድ ተመልካቾቻችን ከታላላቆች በወፍ በረር ተመልሰን መጥተናል። እንግዲህ ዛሬ ኡስታዝ ሙሐመድ ያስቃኘን የነበረው አቡበከር አልባቂላኒ የተባሉትን ታላቅ አንጋፋ የሆኑ አሊምን ነው። እንግዲህ አቡበከር አልባቂላኒ ማን ናቸው የሚለውን እንግዲህ ብዙ አጭር ብትሆን እንኳ በወፍ በረር መልኩ በደንብ ዳሶልናል። እንግዲህ አቡበከር አልባቂላኒ هو أحد من رؤساء الأشعرية።
نعم سبحان الله።
አንጋፋ ከሚባሉት ከአሽዓሪያ ዑለማዎች መካከል ግንባር ቀደም ከሚጠቀሱት ውስጥ አንዱ ናቸው።
በጣም
በተለይም ደግሞ ለየት የሚያደርጋቸው ደሊል አልአቅልይ ላይ ፈጣንነታቸው ለየት የሚያደርጋቸው ነገር አለ አይደል?
ለነገሮች ቶሎ የመረዳት አቅማቸው ያስገርማል።
ናም ናም አኪድ አኪድ።
አይደለም? ለዛ ሰውዬ ዝቅ ያለች በር ሰርቶላቸው ጎንበስ ብለው እንዲገቡ ነው የፈለገውና
እሳቸው እንዲያጎነብሱለት ይፈልግ ነበር። ንጉስ ነው።
ሰግዶ እንዲገባ ለንጉሱ ማለት።
ለንጉስ የሚሰገድ አለ ድሮች ላይ በተለይ እንዳሁኑ አይደለም። የድሮ ንጉስ ሰዎች በጣም ባቢ ታዚም ወሌላም ነገር ሆኖ ብቻ የሚያደርጉትን ያደርጋሉና አቡበከር አልባቂላኒ ጋር ምንድን ተሐዲ ነበረው። ያኔ አሰግደዋለሁኝ ለኔ ያጎነብሳል የሚል መፈክር ነበረውና አቡበከር አልባቂላኒ በማያውቁት መልኩ ሊያሰግዳቸው ፈለገ። መግቢያቸው ላይ ትንሽዬ በሯን ትንሽዬ አድርጎ ሲገቡ ልክ በሯን ለመግባት ሲያጎነብሱ አስጎነበስኩ ለማለት ማለት ነው።
ናም ሱብሃነላህ።
ولكن تفطن هذا العالم الكبير وأدار ظهره ودخل።
ከጀርባ እንደዚህ እያሉ ወደኋላ እየተራመዱ
ወደኋላ ዙረው ያችን ትንሽዬ በር አለፏትና ወደኋላ ዙረው ነበር የገቡት።
እንግዲህ ይህ ፍጥነታቸው ነው። ልክ በሯን ሲያዩት ማን ነው ሰውየው? ንጉስ ነው። ስለዚህ አጎንብሼ እንዲገባ ሰገደልኝ ብሎ ሊያወራ ነው። ስለዚህ ይህ ደግሞ አላህ አሳወቃቸውና ጀርባቸውን ሰጥተው ገቡ።
ይሄ ምን ያክል ፈጣን መሆናቸውንና እንደሚረዱ ነው የሚያስረዳና እና በጣም ታላቅ ዓሊም ናቸው
አቡበከር አልባቂላኒ። እንደዚሁ በአጭር
ተዓላ አመደና አላሁ ቢአምዳዲሂ።
አሚን። እንግዲህ ኢንሻአላህ ቀጣይ ደግሞ ሌላ ዓሊም ይዘን የምንመጣ ይሆናል። ኡስታዝ መሐመድ ሰዒድ እንግዲህ ስለ ኢስራና ስለ ሚዕራጅ ያው ዋዜማው ነው ያለ ነው ማለት ይቻላል። አሁን ላይ በጣም በርካታ ጥንቃቄ ሊደረግባቸው የሚችሉ ነጥቦች አሉ። ሲጀመር መጀመሪያ የሄዱበት ዓላማ ዋናው ነገር አያቶች የአላህን ተአምራቶችን ለማየት መሆኑን እንጂ አላህን ለመገናኘት እንዳልሆነ፣ አላህ ቦታው እዛ ሆኖ ናም አላህን አይተዋል። ነገር ግን ያዩት የራሱ የሆነ ተፋሲሎች አሉ እና ከነዚህ ሁሉ ሰፊ የሆኑ ጥንቃቄ የሚሹ የሄዱበትን ዓላማ ሳይስቱ የሚደረጉ ነገሮች አሉ። ሰይድና ጅብሪል ዓለይሂ ሰላም እዛ ሙንተሃ ድረስ፣ ከዛ በኋላ መላኢካዎች ላ ያዕሱነ አላህ ማ አመረሁም ወየፍዓሉነ ማ ዩእመሩን ናቸው እሳቸው። ስለዚህ ሁሉም መላኢካዎች ምንም አይነት ወንጀል የሚሰሩ አይደሉም። እስከዛ ድረስ ስለነበረ ነው፣ የአላህ ትእዛዝ ከዛ ድረስ ስለነበረ ነው። ከዛ ውጭ ያልሄዱበት ምክንያት በዛ ምክንያት እንጂ ሌላ የተፈጠረ ነገር ኑሮ አይደለም። በዚህ ምክንያት የሚጠቀሱ አንዳንድ የተሳሳተ ግንዛቤ የሚፈጥሩ አሉ። እነዚህን ያው ማንጠቅሳቸው ምክንያቱ እንደ አጠቃላይ ኸሚስም ስለሆነ።
ናም በሰፊው ደርሶ ኢንሻአላህ ይተላለፍ ይሆናል። በሱና ቲቪ ጥንቃቄ ያሻል። አላህን ሱብሓነሁ ወተዓላ በላይኛው አቅጣጫ አድርገው ጌታውን አሰላሙ አለይኩም ብሎ ሲለው አለይኩም ሰላም ብሎ አላቸው። ከዚህ በላይ አንተ ጠቃና የጌታ ኑር ያቃጥለኛል ብሎ አለው ጅብሪልን የመሳሰሉ ወዘተርፈ የሆኑ አሉባልታ ናቸው። እነዚህ ምንም በጭራሽ ዲን ላይ መሰረት የላቸውም። ምንም በሐዲስ ምንም የመጣም ነገር የለም።
አዎ ሐታ አላህ ሱብሓነሁ ወተዓላ በሰይድና አቡበክር ተመስሎ ምናምን የሚሉ የወጡ ትክክል ያልሆኑ እይታዎች አሉ።
ጥንቃቄ ያሻል።
እነዚህን ያው አሱና ላይ በተደጋጋሚ ስለተገለጸ አሁን እያንዳንዱ በተፋሲል እናውራ ካልን ከሰዓት አንጻር ስለማይበቃ ነው ተመልካቾቻችን። እንግዲህ ከዛ በኋላ ረሱላችን ዓለይሂ ሰላቱ ወሰላም ከኢስራና ሚዕራጅ በኋላ እንግዲህ ሌሊቱ ሳይነጋ ነው የመጡት። ሌሊቱ ሳይነጋ መጡ። መንዙማው ላይም እንደሰማ ነው መጀመሪያ ያው ደርሼ መጣሁ ነው ያሏቸው። ከዛ በኋላ ከፊሉ በጣም የተገረመ አለ። ምንድን ነው የምትለው ሁሉ ይታጀባል። ምክንያቱም በንግድ የሚያውቋት ስለሆነች ቤተል መቅዲስን አንዳንዶቹ በጣም ሰው ግራ ተጋባ። ብለህ ብለህ ደግሞ እንደዚህ ብለህ መናገር ጀመርክ አሏቸው። መንዙማ ላይ እንደተከፊሉ ራሱን የያዛለ ከፊሉ ማለት ይህ ጠላቱ ክፍል።
አዎ እና እንደውም ቤተል መቅዲስን በደንብ የሚያውቃት ማሄር የሆነ ሰው መጡና እኔ ነቢያችንን ዓለይሂ ሰላቱ ወሰላም ምን አሏቸው? ሄደህ ከሆነ እስኪ صف لنا بيت المقدس፣ ቤተል መቅዲስን ግለጽልን አሏቸው። መስኮቷ ሳትቀር ስንት መስኮት እንዳለው እንዴት እንደሆነ አገነባቡ ሁሉም ቦታውን አሳምረው ገለጹላቸው ነቢያችን ዓለይሂ ሰላቱ ወሰላም። ያ ሰውዬ ምን አለ? أما الوصف فقد أصاب፣ አገላለጹና በእርግጠኝነት ያኔ كأنه بناء እንደው ራስ ነቢያችን ዓለይሂ ሰላቱ ወሰላም ሄዶ ማየት ብቻ ሳይሆን ራሳቸው እንደገነቡት አድርገው ነው የገለጹት ነው።
ገልጿቸው አዎ፣ መስኮቱን ሳይቀር በዚህ እንደዚህ ዞር እንደዚህ ያለ እንደዚህ ዞር እንደዚህ ያለ እያሉ ይነግሯቸዋል። ሁሏንም ነገር ማለት ነው።
እና ይሄ ሲል እንደውም ሄዶ ማየት ብቻ ሳይሆን እንደው ራሳቸው የገነቡት ሁላ ነው የሚመስለው ነው ያላቸው። እና መጀመሪያ ላይ ናም ሁሉ ሰው አላመነም ነበረ። ነቢያችን ዓለይሂ ሰላቱ ወሰላም እዛ ሄጄ መጣሁ ሲሏቸው መጀመሪያ ምንም ሳያንገራግሩ የተቀበሉት ቅድም ሲጠቅሷቸው ነበረ ሀድራቸው ላይ ሰይዱና አቡበክር ሲዲቅ ናቸው። እንደውም እኮ ሲዲቅ የተባሉበት ምክንያትም እንደውም ከሌሎቹ ተሽቀዳድመው እውነት ብለሃል በማለታቸው ነው። ሰይዱና አቡበክር ረዲየላሁ ተዓላ አንሁ እንግዲህ አማኝ ነቢያችን ዓለይሂ ሰላቱ ወሰላም ከልብ ወለዳቸው የማይናገሩ በወሕይ የሚናገሩ እውነተኛ የሆኑ ነብይ ናቸው። ሷዲቁል አሚን ብለው እኮ ገና የሰየሟቸው እኮ ገና ወደ እስልምና ጥሪ ሲያደርጉላቸው ነው እኮ። ግን አንዳንዴ እንደዚህ ራቅ ያለ ነገር ሆነባቸውና ከፊሎቹ ላይ ብዥታ ነበረ። ነገር ግን ነቢያችን ዓለይሂ ሰላቱ ወሰላም ሄደው እንደመጡ አረጋግጠውላቸዋል። ቅድም እንደጠቀስ ነው ማለት ነው።
ናም ሰይድና አቡበክር ያኔ እንዴት ታምናለህ? እንዴ አንተ ቤተል መቅዲስ ማለት እኮ ሩቅ እኮ ነው። እንዴት ነው አዎ ሊሆን የሚችለው? እንዴ ከሰማይ የሚመጣ ኸበር እንግዲህ ወህይ የሚወርደው ከሰማይ አይደለም የሚወጣው። ሰይድና ጅብሪል ከዛ የመጣውን እንኳን ስንትና
በነገራችን ላይ ተአምር መሆኑን ዘንግተውታል ይመስለኛል። ስለ ተአምር እየተወራ ነው። Normal ከሆነ አዲብዬ በሆነ ነገር ከሆነ أكيد ያን መሰፋ እንዲ 300 ኪሎ ሜትር እንዲሄዱ በዚች እንደገና ወደ ላይ አድርጎ የሚባለው ምናልባት ይሄ ሊከብድ ይችላል። ነገር ግን እየተወራ ያለው ምንድነው? ስለ ተአምር خارق للعادة
خارق ነገር ነው። خارق ከተለምዶ ወጣ ያለ ስለሆነ ያው እነሱ መቼም አላህ ሸፍኖባቸው ነው አብዛኛዎቹ።
أكيد ነው። ጨረቃ ሲሰነጥቅ እያየ አላመኑባቸው ሲህር ነው አመሳስሎብን ነው አይናችን ላይ ደግሞብን ተመሳስሎብን የተሰነጠቀች እንዲመስል አስመስሎብን እንጂ ተሰንጥቃ አይደለም ያሉም እኮ አሉ።
አላመነም።
እና አላህ የጋረደው ሰው ይሄን እንኳን አይደለም ያላየውና ያየውን ራሱ ማመን የተሳናቸው አሉ ከነዛ መካከል ማለት ነው። ደግሞ አላህ ስብሓነሁ ወተዓላ ሂዳያውን የሰጠው ምንም ሳያንገራግር ለሰይድና አቡበከርም እውነት ነው ያ ረሱላላህ ብሎ የተቀበለ።
የተከበራችሁና የተወደዳችሁ ተመልካቾቻችን እየተከታተላችሁ የነበራችሁት በአሱና ቲቪ ብቻ የሚተላለፈውን የኸሚስን በሱና የተሰኘው መሰናዷችንን ነበር። ለዛሬ የያዝናቸው ፕሮግራሞች በአጠቃላይ ይህንን ይመስሉ ነበረ። ኢንሻአላህ እንደተደሰታችሁ ደስ እንደተሰኛችሁ በጣም በርካታ ቁም ነገሮችን ነጥቦችን እንደወሰዳችሁ ተስፋ እናደርጋለን። ሌሉ ይቀጥላል። ሌለተል ጁሙዓ ነው። ኢንሻአላህ በዱዓ በሰለዋት በተህሊል በተለያዩ አዝካሮች እናንተ ኢንሻአላህ በዱዓ መበርታት ያስፈልጋል። ረጀብም ከመሆኑ የኢስራና የሚዕራጅ ዋዜማም ከመሆኑ ጋር ኢንሻአላህ ነሸጥ ብለን ዱዓ ማድረግ ለራሳችን፣ ለቤተሰባችን፣ ለሀገራችን ዱዓ ማድረግ ኢንሻአላህ መረሳት የለበትም የሚል መልእክት ለማስተላለፍ እንወዳለን። ጊዜያችሁን ሌሊታችሁን ሙባረክ አላህ ያድርግላችሁ። ከፕሮግራሙ ጋር አብረን ስናስተላልፍ የነበረውን የሙሐመድ አረብ አብዱራህማን ከባልደረባዊ ኡስታዝ መሐመድ ሰዒድ ጋር በጋራ በመሆን ነው። ያንጎራጉሩልን የነበሩት ደግሞ ሸኽ ሰይድ መሐመድ ናቸው። አብራችሁን ስለነበራችሁ ፕሮግራማችንን ስለተከታተላችሁ በእጅጉ እያመሰግንን ከወዲሁ እንሰናበታችኋለን። በሌላ ፕሮግራም ቀጣይ ላይ እንገናኛለን። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
ነጀበ ጀማሉ የሙሐመድ ኑር መሄጃ አርጎ መንገድ ወደ ሀብት ቦታው ወደ መካ ሲወርድ አዳረሰውና ኑሩህ ሙላውን አንቢያ ሙርሰሉን አንድነት ሁሉን ሀቲፍ ዘለቀና ወደ ታይ ተጣራ ወደ መካ ዙሮ ወደ ኡመል ቁራ መጣላችሁ ብሎ ያ የኑር አዝመራ።